ለሕዝቤ ምን ላድርግ፣ ለእህቴ ምን ላድርግ፣ ለወንድሜ ምን ላድርግ፣ ለልጆቼ ምን ላድርግ፣ ለትዳሬ ምን ላድርግ፣ በስራዬ በኩል ምን ላድርግ፣ ምን ላድርግ የሚለው ብዙ ነገር የሚያስተረጉም ነገር ነው አይደል? አዎ። ስለዚህ የምናደርገው መጽሐፍ ቅዱስን በሰፊው ነው የሚነግረን። ግን አንድ ጥቅስ ነው የምጠቅስላችሁ እና በዚያ ላይ ደግሞ የተወሰኑ ቃላቶች አሉ። ምን እናድርግ ለሚለው ዘዳግም ምዕራፍ 6 ቁጥር 4 እስከ 9። ምክንያቱም ምን እናድርግ ስንል እግዚአብሔር ማምለክ ነው። እግዚአብሔርን ስናመልክ ደግሞ ምን ይላክልናል? የእግዚአብሔር ቅዱሳን መላእክት ይላካሉ አይደለ? አዎ። የእግዚአብሔር ቅዱሳን መላእክት እንዲጠብቁን ከእግዚአብሔር ይላካሉ። በተለይ መልአኩ ቅዱስ ገብርኤል አብሳሪ መልአክ ነው። ከመከራ ከችግር የሚያወጣ ነው። ታውቃላችሁ፣ ሶስቱ ሰለስቱ ደቂቅን ከእሳት ያወጣ፣ ከእሳት እንዲያወጣ የተላከ መልአክ ነው። ኤልሳቤጥንና ዘካርያስን ዮሐንስን ከመውለዳቸው በፊት እንደሚወልዱ ከእግዚአብሔር ተልኮ ምን ያደረገ ነው? ያበሰረ ነው። ጌታ ከእመቤታችን እንደሚወለድ ምን ያደረገ ነው? በቤተ መቅደስ ገብቶ ተገኝቶ አበሰረ። አብሳሪ መልአክ ነው። ስለዚህ እና እንደዚህ ግን ወደ እግዚአብሔር ከእግዚአብሔር ተልከው የሚመጡ ቅዱሳን መላእክት እኛ የእግዚአብሔርን ትእዛዝ ምን ስናደርግ ነው? ስናከብር ነው። አለበለዚያ ካላከበር ብቻቸውን ምንም ሊያደርጉልን አይችሉም። እግዚአብሔር ሲልካቸው የእግዚአብሔርን ስርዓት ጠብቀን ስንገኝ ስናመልከው፣ ልጆችን ጠብቅ ልጆችን አድኑ ተብሎ ቅዱሳን መላእክት የሚላኩልን እኛ በስርዓት መንገድ ስንሄድ እና በስርዓቱ ስንሄድ ልክ ያው ልጆቻችሁ እኮ ሲያስደስቷችሁ፣ ጥሩ ነጥብ ሲያመጡላችሁ፣ በቤታችሁ ሲያስደስታችሁ ምን ላድርግ ለልጄ ትሉ የለም ልጄን በምን እንደው ደስ ብሎኛል። ጥሩ ልጅ ካላችሁ፣ የሚያስደስቱ ልጆች ካሏችሁ በጣም በትምህርት ቤታቸውም በጸባያቸውም በቤትም ደግሞ በሚያደርጉት ነገር መልካም የሆነ ነገር ሲሰሩ፣ መልካም የሆነ ነገር ሲያደርጉ፣ ቀን በቀን ደግሞ እየተቀየሩ እያደጉ እውቀት በእውቀት ላይ እየተጨመረላቸው ሲሄዱ ለእነዚያ ለልጆቻችሁ ምን ላድርግ ምን ላድርግላቸው እያላችሁ የሚፈልጉትን ነገር ለማድረግ ወደኋላ አትሉ። ስለዚህ ልክ እንደዚሁ ነው። እግዚአብሔርም ነው ወደ እግዚአብሔር ቤት ስንሄድ ከሰዎች ጋር ሰላም ስንኖር፣ ይቅርታ ስናደርግ፣ ስንተባበር፣ ስንረዳዳ፣ እግዚአብሔርን የእግዚአብሔርን ቤት በስርዓቱ ስንጠብቀው፣ የፍቅር ቤት ስናደርገው፣ የአንድነት ቤት ስናደርገው፣ ስለተራቡት ስንጸልይ፣ ስለተጠሙት ስንጸልይ፣ ስለታረዙት ስንጸልይ፣ ስለተቸገሩት ስንጸልይ፣ መከራ ስለደረሰባቸው አይምሯችንን የሰጠን እግዚአብሔር እንድናስብበት ነው፣ እንድናሰላስልበት፣ መልካም እንድንሰራበት ነው። ስለዚህ ምንድን ነው እግዚአብሔር እኛን ሲፈጥረን ዓላማ አለው። በዓላማ የተፈጠርን ሰዎች ነን፣ ዝም ብለን አይደለም። ወደ እግዚአብሔር ቤት መገስገስ፣ በጎ ነገር ማድረግ፣ በእውነት መከራ ለደረሰበት ምንም ይሁን ምን ማዘን። አይታችኋል። አሁን ጣሊያን ውስጥ ሲያልቁ ህዝቡ ሲያልቅ አይታችኋል አይደለም እንዴ? አዎ፣ በ news ላይ አይታችኋል። መሬት ተንቀጥቅጦ ፈጃቸው መሬት እና እንዲህ ሰው እንኳ እንዴት ሆኖ እንዴት መግባት በጣም በእውነት ትልቅ ነገር የሆነበት ጊዜ ነው እና በሰላም ውለን በሰላም እንድንገባ እግዚአብሔር እንዲጠብቀን እኛ ከእግዚአብሔር ጋር በእውነት ሙጥኝ ማለት መጣበቅ መቻል አለብን። እግዚአብሔር ጋር የሚያስጥለን እሱ ነው፣ የሚያተርፈን እሱ ነው። ገንዘብ አያስጥለን፣ ባለስልጣን አያስጥለን፣ ወገን አያስጥለን፣ የራሳችን እውቀት አያስጥለን፣ ጉልበታችን አያስጥለን። ከምንም ከምንም ማምለጥ የማንችል ሰዎች ነን። ማምለጫችን ማን ነው? እግዚአብሔር ነው። ማምለጫችን እግዚአብሔር ነው። ክብራችን እግዚአብሔር ነው። ሞገሳችን እግዚአብሔር ነው። ጉልበታችን እግዚአብሔር ነው። ያገኘነውን የሚባርክ እግዚአብሔር ነው። ያልተባረከ ነገር ብትይዙ ምንም ድንጋይ ድንጋይ እንደመያዝ ያለ ነገር ነው። ምንም አይጠቅምም። በረከት እግዚአብሔር ያልባረከው ነገር ለደስታ አይሆንም። ቢሰበሰብ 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 ቢጠራቀም እግዚአብሔር ያልባረከው ነገር ለደስታ አይሆንም፣ ለበረከትም አይሆንም። ስለዚህ ከእግዚአብሔር ቤት ሳንርቅ እግዚአብሔርን ስናይ ቅዱሳን መላእክት እየመጡ ይባርኩናል ማለት ነው። ስለዚህ እግዚአብሔር እኛን እንዲባርከን መልካም ፈቃዱ ይሆንልን እና ምንድን ነው የሚል ምን እናድርግ ለሚለው የምናደርግ የመጀመሪያው መጽሐፍ ቅዱስ የሚነግረን አምላክህ እግዚአብሔር በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ማድረግ ያለብን ምንድን ነው?
እግዚአብሔርን አምላክ እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ። ሌላ የምንወደው ምንም ነገር የለም። የሚገርማቸው ነገር ስለዚህ ምንና እግዚአብሔርን መውደድ፣ እግዚአብሔርን መውደድ። አንዳንድ ጊዜ ቤተ ክርስቲያን ማን ነው የአሜሪካ ፕሬዚዳንት ጆሴፍ ኬኔዲ ባል የነበረው ፕሬዚዳንት ምን አለ ይባላል? አብርሃም ሊንከን ነው መሰለኝ። እና ምንድነው አገርህ አገርህ አገሬ ምን አረገችልኝ አትበል፣ ለአገሬ ምን ላድርግላት በል አሉ ይባላል። ምን አረገችልኝ ቤተ ክርስቲያናችሁ፣ ቤተ ክርስቲያን ምን ሰራልኝ፣ ምን አደረገልኝ አትበሉ፣ ለቤተ ክርስቲያን ምን አረኩ በሉ ነው። እየተግባባን ነው። እግዚአብሔር ብለምነው ብለምነው መልስ አልሰጠኝ፣ ታዲያ ምን ላረግ እሄዳለሁ አትበሉ። ለእግዚአብሔር ምን አርጌ ነው፣ ምን አደረግኩ ለአምላኬ ሕይወቱን ለሰጠኝ በመስቀል ለእኔ ስለሞተው የሞተው ጌታ ለእኔ እኔ ምን ላድርግለት በሉ። ይህንን ነው ማለት ያለብን አይደል? አዎ ይህን ነው ማለት ያለብን። እከሊት ምን አረገችልኝ፣ ምን አረኩላት የሚለውን ነገር አስቀድሞ እየተግባባን ነው። ምን አረኩላት በሉ። ምን አርጋልኝ ነው፣ ምን አርጌላት ነው፣ ምን አድርጋልኝ ነው የምንለው ነገር አለ። ስለዚህ ምን አድርጎልኝ ነው የሚባለውን ነገር ትተን ምን አረኩለት ለሱ፣ ለእኔ የሆነ ነገር ጥሩ እንዲያደርግልኝ ወይም ደግሞ ጥሩ ስሜት እንዲኖር ጥሩ አመለካከት እንዲኖር እኔ ምን አደረግኩ የሚለው እኔ የሚለውን ነገር በመከራውም በደስታውም እንትን ማለት እንደው አንዳንድ ጊዜ ደግሞ ጥሩ ነገር ሲመጣ እኔ የሚለውን ማስቀደም ጥሩ አይደለም። ወንድሜስ እህቴስ የሚለውን ማስቀደም አስፈላጊ ነው። ስለዚህ እግዚአብሔርን የመጀመሪያው ነገራችን በሃይማኖታችን ቅዱሳን መላእክት የሚረዱን፣ ጻድቃን ሰማዕታት ጸሎታቸው የሚረዳን፣ ሁሉም የሚረዳን እግዚአብሔርን በፍጹም ኃይል በፍጹም ነፍሳችን መውደድ ስንችል ነው። እየተግባባን ነው። በፍጹም ነፍሳችን በፍጹም ኃይላችን መውደድ ነው። መውደድ ሲባል ደግሞ ስራንም በተግባር መግለጥ ነው። እና ምን ይላል? አንብቡት ዘዳግም 6 ከ4 እስከ 9 ድረስ ምን ይላል? ይህን ነው ይላል። አምላክህን ከወደድከው፣ በፍጹም ልባችሁ ከወደዳችሁት፣ በፍጹም ሐሳባችሁ ከተገዛችሁ፣ በፍጹም ኃይላችሁ ከተገዛችሁለት፣ ይህን ነው ደግሞ ለልጆቻችሁ ምን በሉ ነው የሚለው? አስተምረው ይላል። ለልጆቻችሁ አስተምሩት። ለልጆቻችሁ አሁን እንደ ቁጭ ብላችሁ ጊዜ ይዛችሁ ስለ እግዚአብሔር አስተምራችኋቸው ታውቃላችሁ? እንደ ቁጭ ብላችሁ ልክ አሁን ትምህርት ቤት ሄደው homework ስሩ ማለት የመቼም ተቀዳሚ ተግባር ነው። ይሄ እውቀት እንዲያገኙ በዚህ ዓለም ወደፊት ያላቸውን ሕይወት ባለው እውቀት እንዲመሩ መቼም ጥረት የማያደርግ ሰው የለም ለልጆቹ። ምክንያቱም system ኡም ስለሚያስገድድ ልጆች homework ይዘው ከመጡ ወይም ደግሞ library እየወሰዱ ማስጠናት በደንብ ተለምዷል። ታውቃላችሁ። ይሄን እግዚአብሔርስ እንዴት እንደሚያመልኩ፣ ወደ እግዚአብሔር እንዴት እንደሚሄዱ፣ ስለ እግዚአብሔር ስራ ጉዳይ ብላችሁ አስተምራችሁ ታውቃላችሁ? የመጀመሪያዋ እኮ አስተማሪ እናት ናት። በእውነት የመጀመሪያዋ መምህር እናት ናት። እናት ስለ እግዚአብሔር ካላሳወቀች፣ እናት ስለ ልጆቿ ስለ እግዚአብሔርን ካላስተማረች ያ ሰው ጥሩ ሆኖ እግዚአብሔርን አምላኪ ሆኖ ላይቀረጽ ይችላል። ሙሴ በፈርዖን ቤት እንኳ ቢኖር በፈርዖን ቤት ገብታ ተቀጥራ እናትየይቱ ናት የቀረጸችው፣ ያስተማረችው፣ ስለ እግዚአብሔር የነገረችው። ስለዚህ ይህን ነው የምታውቁትን ነገር ከልባችሁ በፍጹም ኃይላችሁ በፍጹም ልባችሁ የምትወዱትን እግዚአብሔርን ለልጆቻችሁ ደግሞ ይህንኑ ንገሯቸው፣ አስተምሯቸው ነው። ንገሯቸው፣ አስተምሯቸው ነው። ስለዚህ እኛ ለልጆቻችን ምንድን ነው የምናስተምራቸው? ህፃናቱ ምንድን ነው የምናደርጋቸው? ወዴት ነው ይዘናቸው የምንሄድ? አንዳንድ ጊዜ መቼም ያው መያዣ የሆነናል እያልን ነው እንጂ ቤተ ክርስቲያን እንኳ ሲመጡ የሚጫወቱበት game መንፈሳዊ እንኳ አይደለም። እዚህ ዝም እንዲሉ የምትሰጧቸው የኛም ቦታውም ስላልተስተካከለ፣ ደራሽም ስለሌለ፣ ይዘን የምናስተምርበት ክፍል ስለሌለ፣ ምን ስለሌለ ያው ችግሩን እንደ ችግር ሆኖ ለመወጣት ልጆቻችን ምንድን ነው የምንሰጣቸው? እዚህ እንኳ ሲመጡ game ነው አይደል የምንሰጣቸው?
ዝም ብሎ እኮ እየተታኮሰ እኮ ነው። የሆነ building ሲያፈርስ ምን ሲያፈርስ እንደዚህ አይነት ነው አይደል የሚጫወቱት? እና ያ ወደ አይምሯቸው የሚገባ እዚህ ይመጣሉ እንጂ ምንም nothing፣ ምንም አይተውት የሚሄዱት ነገር የለም ማለት ነው በሌላ አንጻር። ስለዚህ አንዳንድ ጊዜ download የምታደርጉላቸውን አሉ free የሆኑ download መደረግ ያለባቸው መንፈሳዊ ነገር። ቤተ ክርስቲያን ሲኬድ ማየት ያለብህ ይሄን ይሄንን ነው፣ ቤተ ክርስቲያን ሲኬድ እንዲህ እንዲህ ነው፣ እንዲህ እንዲህ አታድርግ እያላችሁ ማሳየትም ማስተማርም አለበት። ባይሰሙም መቼም የህፃናትን እንትን ለማድረግ በጣም ነው control ለማድረግ ግን ይቻላል። የኛ ልጆች ናቸው እንጂ ሌሎች አሁን ነጭ ቦታ ምናምን ስትሄዱ የነጭ ልጆች ከወላጆቻቸው ንቅንቅ አይሉም፣ እዚያው ቁጭ ነው። የእኛ ልጆች ግን በቃ እንትን ይላሉ። እና ምንድነው ልጆቻችን ለበረከት የሰጠንን እግዚአብሔር በተቻለ መጠን ለመያዝ እንኳ አመች የሚሆን ነገር መንፈሳዊ የሆነ ነገር download ማድረግ ትችላላችሁ።